የመጨረሻ እንግዲህ ዳግም ላይገናኙ ተለያይተዋል አብርሽና ሄርሜላ። የዛሬ የመጨረሻ ነው። አብርሽም እንግዲህ ከሁለታችሁም ጋር እኔ መገናኘት አልፈልግም፣ መቀጠል አልፈልግም፣ ወደ ውጭ ሀገር ልወጣ ነው፣ ሀገር ለቅቄ ልሄድ ነው በማለት ዜናውን አብስሯል። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ለመለየት በጣም ነው የከበዳቸው ማለት ነው ሄርሜላም አብርሽም። አብርሽ በዚህን ያክል ነው እንግዲህ ሄርሜላን በጣም የለመዳት የተቀራረባት። በመጀመሪያም እኮ ግንኙነታቸው ልክ አልነበረም፣ በጣም የተሳሳተ ነበረ እና መሆን አልነበረበትም። ነገር ግን የሆነው ሁሉ ሆኗል። ሄርሜላም በጣም ነው የተጨነቀችው፣ ከሱ ጋር ለመለየት በጣም ጨነቃት። ሄርሜላ አመጣጧ በጓደኝነት ብቻ ሳይሆን በፍቅር እንደሆነ እኮ ከመጀመሪያውም ተናግረናል እኮ። ሄርሜላ በጣም ኃይለኛ ፍቅር ነው ያለባት። ምክንያቱም አንዲት ሴት ልጅ በዚህ ደረጃ ልትሆን አትችልም ለዛ ወንድ ስሜት ከሌላት። እና ሄርሜላ ቆንጆ፣ እውነት ለመናገር በጣም ብሶ ይወዳታል፣ እንወድሻለን። ግን ደግሞ የተገናኛችሁበት መንገድ ልክ አይደለም፣ የተሳሳተ ስለሆነ እንደዚህ በአጭር መቅረቱ መልካም ነው። ለምን ላንቺም ጥሩ አይደለም። ለወደፊት ህይወትሽ እንደዚህ አይነት ነገሮች ሲፈጠሩ በጣም ከባድ ነው። አንቺ የምታደርጊያቸው በቀናነት ሊሆን ይችላል። ነገር ግን አንቺን ወደ ሌላ ነገር በጣም ባለጌ ሴት እንደሆንሽ አድርጎ እያሰደበሽ ነው ያለው ማለት ነው። እና እኔ እንጃ በጣም ሄርሜላ ጠንካራ ልጅ ናት፣ ጎበዝ፣ በራሷ confidence ያላት፣ ስነ ስርዓቷ፣ አነጋገሯ አይጠገብም። የምሬን ነው። እና ሄርሚዬ አንቺን እኮ እንዲህ አሜን ብሎ ፍስ አድርጎ የሚወስድሽ ነፍ ወንድ አለ እና ወደ ተሳሳተ መንገድ ገብተሽ እንደዚህ ማልቀስሽ በጣም አሳዝኖኛል። የምር ስታለቅስን ያሳዝናኛለች። በፍጹም ነው ከአብርሽ መለየት የማትፈልገው። በጣም ተላምደዋል። በጣም ትንሽ ጊዜ ነው ግን እንጃ አብርሽ በእሷ ህይወት ውስጥ ምን እንዳደረገ አላውቅም። አንተ ከመጣህ በኋላ በጣም ህይወቴ ተቀይሯል እያለች ነበር። እንግዲህ ያው ከጀርባ ያለውን አናውቅም፣ እኛ የምናውቀው ካሜራ ፊት ለፊት ያለውን ስለሆነ ማለት ነው። እና ግን በጣም ብዙ ነገር እንደተደረገላት በጣም ብዙ ጥልቅ ያለ ስሜት ውስጥ እንደገባች ነው የሚያስታውቀው ካነጋገሯ። ስታቅፈው ስትስመው ራሱ የሆነ ብዙ ጊዜ አብረው ያሳለፉ አይመስሉም፣ እንደዛ ነው የሚመስሉት። እና አብርሽም ተናግሮ ነበር አብረን ስንውል ብዙ ጊዜያቶችን ስናሳልፍ ነገሮች ሊቀየሩ ይችላሉ አለ። አብርሽም እኮ አሁንም እየተቀየረ ነው ያለው ማለት ነው። ምክንያቱም የሆነ like ለእሷ ጥሩ ስሜት ባይኖረው ኑሮ በዚህ ደረጃ እንደዚህ ስታቅፈው ይሄ ሄዳ ሽጉጥ ስትልበት እኮ ዝም አይልም ነበር፣ ግን ዝም እያለ ነው። ስለዚህ የዛሬ ውሳኔያቸው ልክ ነው እና ሄርሜላ ፍቅር እንዳለባት አብርሽ አልተረዳም። በጓደኝነት ነው እያሰበ ያለው ለሚባለው ነገር ይሄማ ልክ አይደለም እንዴ! እንዴት ነው ፍቅር እንዳለባት የማይረዳው? አብርሽ በደንብ ነው የሚረዳው እንጂ። ምክንያቱም አንዲት ሴት ማለት ነው ለሆነ ወንድ ቦታ ከሌላት የሆነ ለወደፊት ዓላማ ከሌላት በዚህን ያክል ደረጃ በጓደኝነትም ቢሆን እንደዚህ ሰፍ ልትል አትችልም። ይህን ነገር ማገናዘብ አቅቶት አይደለም። ብቻ ግን እንግዲህ ዛሬ ያው ሄርሜላ ባትፈልግም ተለያይተዋል። ነገር ግን የአብርሽ ውሳኔ ደግሞ ጫን ያለ ነው። ጭራሹኑ አንቺንም ሩታንም ከአንቺ ጋር ተለያየው ማለት ከሩታም ጋር መሆን አልፈልግም። ስለዚህ እኔ ሌላ ማህበረሰብ ነው መልመድ የምፈልገው፣ ከዚህ ሀገር መቀመጥ አልፈልግም እና ውጭ ሀገር እሄዳለሁ፣ ውሳኔን ማንም ሊያስቀይረኝ አይችልም ብሏል። የእውነት ለመናገር አብርሽ ውሳኔ ከወሰነ አይመለስም ይባላል። ከዚህ በፊት ሀይሚ ነች ማን ነው ሲናገር ሰምቻለሁኝ። እና ግን አብርሽ እንደዚህ ያስወሰነው ነገር በሩታ ላይ ተስፋ ቆርጧል ማለት ነው። ከምር በረታ ማለት እኔ እንጃ በጣም ከልቡ ባያዝን እንደዚህ አይነት ቃላት ይናገራል ብዬ አላስብም። እና በሩታ ላይ ተስፋ ቆርጦ ነው። አብርሽዬ ተስፋ ማትቁረጥ እንዴ! እንደዛ ከሆነ ከሩታ ጋር መኖር ካልፈለግ መቀጠል ካልፈለግ ታዲያ ከሄርሜላ ጋር ለምን መለየት አስፈለገ? እንደዚህ እየለመነች ነገሮችን ቆም ብሎ ቢያስብበት መልካም ነው፣ ብታስብበት መልካም ነው። አብርሽ ሁሉም ነገር በችኮላ የሚሆን ነገር የለም። የቸኮለ አፍሶ ለቀመ ይባላል እና በችኮላ ባታደርጋቸው። ከዛ ባሻገር ግን ማለት ነው የምር አብርሽ ፍላጎት ከሌለው ይሆናል አይደል? ግባ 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 ተብሎ ተገፋፍቶ የተደረገ ነገር ማለት ነው መጨረሻው አያምርም። የምሬን ነው የምላችሁ። ማለት አሁን ላይ የሆነ በግፊት እያደረጋቸው አይነት ነገር ነው ያየው ያሉት እንደኔ እይታ ማለት ነው። ሩታም እንደዛው ነች እኮ like ሁለታቸውን በፈቃደኝነት አይደለም መታረቅ የሚፈልጉት። እርቅ ደግሞ በዚህ መልኩ ሊሆን አይችልም። ዞሮ ዞሮ በዚህ መልኩ ከታረቁ መልሰው መጣላታቸው አይቀርም እና ሁለቱም ልባቸው ፈቃደኛ ሆኖ ደስ ብሏቸው ቢታረቁ መልካም ነው። አብርሽ ውጭ ሀገር ይሄዳል አይሄድም የሚለውን እንግዲህ አምርሯል። መሄዱም አይቀር ነው። ለሆነ ስራም ቢሆን መሄዱም አይቀር ነው። ሄርሜላ ግን ከምትሄድበት ቦታ አብረው ውሰደኝ እያለች ነበረ። እና እንዴ ተከትለው ተሄደ እንዲሆን ጎበዝ ሩታም እንግዲህ ወደ ቤት አልመለስም እያለች ነው። ትናንትና ልትመለስ መታ ነበር፣ ዛሬ ደግሞ አልመለስም። በእርግጥ ያው ትናንት እንደዛ ጥሏቸው ስለሄደ አብርሽ ያ ነገር አናዳትም ሊሆን ይችላል። የሩታ አልመለስም ማለት የተለመደ ነው። ግን የአብርሽ ውሳኔ የዛሬው በጣም ከበድ ይላል። ጭራሹን ወደ ውጭ ማንንም ላለማግኘት ወስኖ ወደ ውጭ ሊሄድ ነው። እንግዲህ ይህንን ስትሰማ ሩታ ምን ትወስናለች፣ ምን ትላለች የሚለውንም አብረን እናያለን።